ተፍሲሩል ቁርአን የቁርአን ትንታኔ ክፍል 17። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ አባቶች፣ እናቶች፣ በአጠቃላይ የሑረልዒን የሱና መድረሳ ቤተሰቦች። ኢንሻአላህ በዛሬው ፕሮግራሜ እንግዲህ የሱረቱ ነስር የተፍሲር ፕሮግራሜን ይዤ የቀረብኩት። ኢንሻአላህ በዚህ የተፍሲር ፕሮግራም ላይ እንግዲህ ትንታኔዎችን እያየን እያቀረብን እንሄዳለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. إذا جاء نصر الله የአላህ እርዳታ፣ ወልፈትሕ እንዲሁም ፈትሕ ድል በመጣ ጊዜ፣ ያ ድል ምንድነው? ኢንሻአላህ እናየዋለን ማለት ነው። የአላህ እርዳታና የአላህ ድል ከመጣ፣ የአላህ ነስር የአላህ ፈትሕ ከመጣ፣ መከፈት ማለት ነው። ፈትሕ የአላህ ሱብሓነሁ ወተዓላ እርዳታና የመካ መከፈት ሲመጣ ማለት ነው። ይሄም በምታይ ጊዜ ይሄ ነገር ወዳንተ ሲመጣልክ፣ ይሄ ነገር ተግባራዊ ሲሆንልክ ያ ሙሐመድ እንዳለ ነው። ወራአይተ الناس ሰዎችን ባየህ ጊዜ የድኹሉነ ፊ ዲንላህ ወደ አላህ ዲን፣ ወደ አላህ ሃይማኖት፣ ወደ ተውሂድ፣ ወደ ኢስላም ሲገቡ ያየህ ጊዜ أفواجا፣ أفواجا ማለት ጀማዓ ማለት ነው። በጀማዓ በጀማዓ በቡድን በቡድን እየሆኑ የተለያዩ ጎሳዎች በቡድን በቡድን እየሆኑ ወደ ነብዩ ዓለይሂ ሰላቱ ወሰላም ዘንድ የመጡ እስልምናን ይቀበሉ ነበረ ማለት ነው። መካ የተከፈተች ጊዜ አለቀ፣ ተስፋ ቆረጡ ማለት ነው። መሸነፋቸውን አረጋገጡ። ሙሽሪኮች ቦታና ደረጃ እንደሌላቸው ተገነዘቡ ማለት ነው። በተለያዩ የመካ አቅጣጫዎች ያሉ ጎሳዎች በቡድን በቡድን እየሆኑ ወደ ነብዩ ዓለይሂ ሰላቱ ወሰላም መጡ ማለት ነው። ስለዚህ ይሄን በምታይ ጊዜ አለ አላህ Subhanahu Wa Ta'ala ፊዕለ ሸርጡን አስቀመጠው። አሁን ከዚህ በኋላ ያለው ደግሞ መልስ ነው፣ ጀዋበ ሸርጥ ነው። ይሄ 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 ሲሆንልክ ይሄን አድርግ ሊል ነው አላህ ማለት ነው። ምን ምን የሆነ ምን ምን መሆኑን አላህ ገለጸ። የአላህ እርዳታ፣ የመካ መከፈት፣ ጀማዓዎች የሆኑ ሰዎች ጀማዓ ጀማዓ የሆኑ ወደ እስልምና መግባት ያዙ። ይሄ ትልቅ ድል ነው። ይሄ ትልቅ የአላህ ነስር ነው። ስለዚህ አላህን ማመስገን አለብህ ነው ሳይንሱ የሚጠበቀው ነገር። ጀዋበ ሸርጡ ፈሰቢህ አለ አላህ Subhanahu Wa Ta'ala። ፈሰቢህ አላህን አጥራው አወድሰው፣ ቢሐምድ ረቢክ ጌታህን በማመስገን ማለት ነው። ጌታህን በማመስገን አጥራው። ወስተግፊርሁ ማጥራትም ብቻ አይደለም ምህረትንም ጠይቀው ኢስቲግፋር አድርግ ይላል አላህ። ኢነሁ ይሄ አላህ Subhanahu Wa Ta'ala ማለት ነው። ካነ ተዋባ ምህረቱ እጅግ በጣም ሰፊ የሆነ ይቅር ባይነቱ እጅግ በጣም ሰፊ የሆነ ጌታ ነውና አብዝተክ ምህረትን ጠይቀው ይላል። አላህ ይቅርታ ለጠየቀው ሰው እጅግ በጣም መሐሪ የሆነ ተዋብ የሆነ ይቅርባይ የሆነ ጌታ ነውና አላህን አብዝተክ አጥራው፣ አመስግነው፣ ይቅርታን ምህረትን ለምነው ይላል አላህ ማለት ነው። በዚች አንቀጽ ላይ እንግዲህ ሱረቱ ነስር የቃል በቃል ትርጉማችን ይሄን ይመስላል ማለት ነው። ወደ ትንታኔዎቻችን ኢንሻአላህ ስንገባ ኢዛ ጃአ ነስሩላህ الخطاب للنبي عليه الصلاة والسلام نصر الله إذا جاء نصر الله أي إذا حصلت إعانته تعالى يا الله እርዳታ የተገኘች ጊዜ وإظهاره إياك على أعدائك በጠላቶቻችሁ ላይ የበላይ ባደረገህ ጊዜ። ይሄ ነው እኮ የአላህ ነስር፣ የአላህ እርዳታ ብሎ ማለት ለነብዩ ዓለይሂ ሰላቱ ወሰላም በሰዓቱ በጠላቶቻቸው ላይ የበላይ ያደረጋቸው ማለት ነው። መካን በድል ከፈቱ። ፈትሕ የተባለው እሱ ነው። ይሄ እንግዲህ ላ ሸከ أن ما وقع من الفتوح كان بنصرة المؤمنين فما وجه إضافتها إلى الله لأن أفعالهم مستندة إلى دواعي قلوبهم وهي أمور حديثة لا بد لها من محدث والله تعالى فالعبد هو المبدأ الأقرب والله هو المبدأ الأول والخالق للدواعي وما ينبني عليها من الأفعال. الله سبحانه وتعالى የሁሉ ነገር ረዳት ነው ማለት ነው። النصر هو تسليط الله الإنسان على عدوه። ነስር ብሎ ማለት አንድን ሰው በጠላቱ ላይ የበላይ ማድረግ ነው። ስለዚህ አላህም ነብዩን ዓለይሂ ሰላቱ ወሰላምን በጠላቶቻቸው ላይ የበላይ አድርጓቸዋል ማለት ነው። ስለዚህ ይሄ እርዳታ ብሎ ማለት እንግዲህ ትልቅ የአላህ Subhanahu Wa Ta'ala ኒዕማ ነው ማለት ነው። ትልቅ ጸጋ ነው። والنصر أعظم سرور يحصل للعبد في أعماله። ባሪያው በስራዎቹ ከሚያገኛቸው ታላላቅ ስኬቶች፣ ታላላቅ ደስታዎች መካከል እንግዲህ ትልቁ ደስታ ብሎ ማለት ድል ነው። ጠላትን ድል መምታት፣ አሸናፊ መሆን ይሄ ነስር ይባላል ማለት ነው። لأن المنتصر يجد نشوة عظيمة وفرحا وطربا لكنه إذا كان بحق فهو خير። እንግዲህ አንድ አላህ የረዳው አካል ትልልቅ ነሻጣዎችን፣ መነሳሳትን፣ ደስታን ያገኛል ማለት ነው። በተለይ በኸይር ሲሆን ደግሞ ልክ እንደ ነብዩ ዓለይሂ ሰላቱ ወሰላም ይሄ ትልቅ ደስታ ነው ማለት ነው። ኢዛ ጃአ ነስሩላህ አይ ነስሩላህ ኢያከ ዐላ ዐዱዊክ፣ ለአንተ የአላህ ሱብሓነሁ ወተዓላ ትልቅ ትልቅ ነስር ወዳንተ ሲመጣ ነው አላህ እንግዲህ። ወልፈትሕ አይ ፈትሑ መከተ ማለት ነው። ፈትሕ ማለት መከፈት ነው። አንድን ቦታ በድል መክፈት ፈትሕ ይባላል ማለት ነው። ፈትሑ ሁደይቢያ፣ ፈትሑ መካ፣ ፈትሑ ቆስጠንጢንያ፣ ፈትሑ ሮም አሉ። ሙስሊሞች ሰሓቦቹ በተለያዩ ሀገሮች እየሄዱ ከፍተዋል በድል ማለት ነው። ሀገራቶችን ኢስላም እንዲደርሳቸው በድል የኢስላምን ሪሳላ ማድረስ ማለት ነውና እዚህ ቦታ ላይ እንግዲህ ወልፈትሑ ሲል አል አለ፣ አልፈትሕ ነው። ያው ወልፈትሕ ውስጥ አል አለ። ይሄ አል ሊልአህድ ነው ይላሉ። አህድን ሊልአህድ ወሁወ ፈትሑ الذي تطمح إليه الأبصار ولذلك سمي فتح الفتوح ተባለ። የመከፈት ሁሉ መከፈት፣ ከተከፈቱት ሁሉ ትልቁ መከፈት ፈትሐ الفتوح ፈትሑ መካ፣ የመካ መከፈት ነው ማለት ነው። ስለዚህ አል የምንትለዋ ሊልአህድ ይባላል በነህው ህግ መሰረት። ሊልአህድ ማለት ያ የምናውቀው ማለት ነው። ያ የምትታወቀው ያቺ የመካ መከፈት ለማለት ነው። معطوف على النصر وعطفه على النصر مع أن الفتح من النصر تنويه بشأنه تعظيم ነው ማለት ነው። ይሄ ትልቅ ድል ተገኝቷል። ከዚያ ድል ውስጥ እንግዲህ ትልቁ ደግሞ የመካ መከፈት መሆኑን እዚሁ አላህ Subhanahu Wa Ta'ala ቁርአኑ ላይ አያይዞ አምጥቶታል ማለት ነው። ስለዚህ የመካ መከፈት መፋቲሕ አልፉቱህ ነው። ፈኢነ ፈትሐ መካ የሚፍታህ ነው። የፉቱህ የመክፈት ሁሉ ትልቁ ሚፍታህ የመካ መከፈት ነው ማለት ነው። መካን በድል ሲከፍቱ ሌሎቹም ይሄ ቁርአኑም ላይ እንደተጠቀሰው ورأيت الناس يدخلون في دين الله أفواجا። ከዚያ በኋላ ያሉት ሀገራቶች በመካ ዙሪያ ላይ ያሉ ጎሳዎች በራሳቸው ጊዜ ተከፈቱ ማለት ነው። ወደ እስልምና እጃቸውን ሰጡ ማለት ነውና የመካ መከፈት በጣም ትልቅ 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 ነው ደረጃው ማለት ነው። እንግዲህ የመካ መከፈት የተከሰተው وكان فتح مكة في رمضان من السنة الثامنة للهجرة በስምንተኛው የሂጅሪያ ዓመት ነው ማለት ነው። እንግዲህ وسببه أن النبي صلى الله عليه وسلم لما صالح قريشا في الحديبية في السنة السادسة الصلح المشهور ነቢዩ عليه الصلاة والسلام በስድስተኛው ዓመተ ሂጅሪያ ቁረይሾችን ሁደይቢያ ላይ ስምምነት ፈጽመው ነበረ ማለት ነው። ይሄ በጣም የሚታወቅ ስምምነት ነው። ፈትሑ ሁደይቢያ የሚባለው ማለት ነው። ሱልህ ሁደይቢያ፣ የሁደይቢያ ስምምነት የምንለው ማለት ነው። الصلح المشهور نقضت قريش العهد فغزاهم النبي عليه الصلاة والسلام وخرج إليه من المدينة بنحو 10,000 مقاتل خرج مختفيا። ነቢዩ عليه الصلاة والسلام ከዛ ያንን ስምምነታቸውን ሲያፈርሱ ወደ 10,000 ሆነው ዘመቱባቸው ማለት ነው። وقال اللهم عم أخبارنا عنهم፣ ጌታዬ ሆይ የእኛን ወሬ የእኛን መረጃ ደብቅባቸው እያሉ ወደ ዘመቻ ሄዱ ማለት ነው። فلم يفاجئهم إلا وهو محيط بهم ودخل مكة في 20 من رمضان። ከዚያ በኋላ እንግዲህ ነቢዩ عليه الصلاة والسلام ድንገት ገቡባቸው ማለት ነው። በረመዳን 20ኛው ቀን ላይ መካን ከፈቱ ማለት ነው። من الثانية الثامنة للهجرة በስምንተኛው ዓመት ላይ ማለት ነው። በስድስተኛው ዓመት ቃል ኪዳን የተገባቡበትን የሁደይቢያን ስምምነት ሲያፈርሱ ፈትሑ መካ ላይ ከ10,000 በላይ ሆነው ዘመቱባቸው ማለት ነው። ከዚያ በኋላ እንግዲህ ሙዘፈረን መንሱረን ሙአየደን የበላይ ሆነው ማለት ነው። በጣም ብርቱ ሆነው እጅግ በጣም ትልቅ ግርማ ሞገስን የተላበሱ ሆነው حتى إنه في النهاية اجتمع إليه كفار قريش حول الكعبة فوقف على الباب وقريش تحته። ከዚያ በኋላ እንግዲህ የመካ ቁረይሾች ኩፋሮች በካዕባ ዙሪያ በነቢዩ عليه الصلاة والسلام ዙሪያ ተሰበሰቡ። وقريش تحته ينتظرون ما يفعلوا። ከዚያ በጣም ከመደንገጣቸው እጅ ከመስጠታቸው ከመሸነፋቸው የተነሳ ቁረይሾች ምን ፍርድ እንደሚተላለፍባቸው ይጠባበቁ ጀመር ማለት ነው። ነቢዩ عليه الصلاة والسلام فأخذ بعضدة الباب وقال يا معشر قريش። ነቢዩ عليه الصلاة والسلام ከዚያ በኋላ ምን አሏቸው? እናንተ ቁረይሾች ሆይ አሏቸው፣ ما تظنون أني فاعل بكم፣ እንደው ምን ይሰራብናል ብላችሁ ነው የምታስቡት አሏቸው። وهو الذي كان قبل 8 سنوات هاربا منهم وكانوا الآن في قبضته وتحت تصرفه። እንግዲህ ከ8 ዓመታት በኋላ እነዚህ ትናንት ሲያስቸግሩ እስልምናን አዛ ሲያደርጉ የነበሩ ሰዎች ዛሬ ነብዩ عليه الصلاة والسلام እጅ ላይ ወደቁ ማለት ነው። ምን እንድሰራባችሁ ነው የምትፈልጉት አሉ። ما تظنون أني فاعل بكم፣ ما تظنون أني فاعل بكم፣ እንደው ምን ይሰራባችሁ ምን ያደርገናል ብላችሁ ነው የምትጠብቁት ሲሏቸው قالوا خيرا አሉ። አይ እኛ መቼም መልካም ነው ካንተ የምንጠብቀው አሏቸው። أخ كريم وابن أخ كريم፣ አንተ የተከበርክ ወንድማችን ነህ፣ የተከበረ የወንድማችን ልጅ ነህና ከዚህ ካንተ ኸይር እንጂ ሌላ አንጠብቅም አሏቸው። ከዚያ ነብዩ عليه الصلاة والسلام فإني أقول لكم كما قال يوسف لإخوته لا تثرب عليكم اليوم يغفر الله لكم اذهبوا فأنتم الطلقاء ብለው فعفا عنهم ይቅርታ አሏቸው። ይቅርታ አሏቸው። ዛሬ እናንተ በሰላም በነፃ ተለቃችኋል። فأنتم الطلقاء፣ እኔ የዩሱፍን ለወንድሞቹ ያደረገውን አይነት አካሄድ ነው እኔም የምሄደው። ስለዚህ አውፍ ብያለሁ፣ ነፃ አድርጌያችኋለሁ ብለው ፈትሑ መካ ላይ በዚህ አይነት መልኩ ነብዩ عليه الصلاة والسلام በነፃ ለቀቋቸው ማለት ነው።
እንግዲህ ኢዛ ጃአ ነስሩላህ ወልፈትሕ ይሄ ነው ማለት ነው። ወረአይተ الناس يدخلون في دين الله أفواجا لما حصل عرف الناس جميعا أن العاقبة لمحمد صلى الله عليه وسلم وأن دور قريش وأتباعها قد انقضى فصار الناس يدخلون في دين الله أفواجا. እንግዲህ ሰዎች ነቢዩና ዓለይሂ ሰላቱ ወሰላምን የበላይነት አረጋገጡ። ቁረይሾች ለአንዴና ለመጨረሻ ጊዜ እንደተመቱና መቼም እንደማያንሰራሩ አወቁት ማለት ነው። ስለዚህ يدخلون في دين الله أفواجا، أفواجا أي جماعة بعد أن كانوا يدخلون فيه أفرادا በተናጠል በተናጠል የሚገቡትን ትተው ጀማዓ ጀማዓ እየሆኑ ገቡ ማለት ነው። ولا يدخل فيه الإنسان في بعض الأحوال إلا مختفيا صاروا يدخلون في دين الله أفواجا። ቀደም ባለው ጊዜ በአፍራድ ነበረ፣ እየተደበቀ ነበረ ሰው ቁረይሾችን እየፈራ በገንዘቡ በህይወቱ አደጋ እንዳይመጣበት እየፈራ እየተደበቀ ብቻውን ነበር እስልምናን የሚቀበለው። አሁን ላይ ግን እስልምና ድል አገኘ ማለት ነው። يدخلون في دين الله أفواجا صارت الوفود ترد على النبي صلى الله عليه وسلم في المدينة من كل جانب حتى سمي العام التاسع عام الوفود። በመዲና ዙሪያ ያሉ ልኡካኖች ነብዩ ዓለይሂ ሰላቱ ወሰላም ዘንድ የመጡ እስልምናን መቀበል ያዙ ማለት ነው። ያ እንዲያውም ያ 9ኛው ዓመት 8ኛ ዓመት ላይ መካን ከፍተው ያው ወዲያው ተመልሰዋል መዲና። መዲና ዙሪያ ላይ ራሱ ያለው እስልምናን ይቀበል ጀመር ማለት ነው። እንዲያውም 9ኛው ዓመት ምን በመባል ይታወቃል? ዓመል ውፉድ፣ የእንግዶች ዓመት፣ የልኡካኖች ዓመት በመባል ይታወቃል ማለት ነው። ለምንድን ነው እንደዚህ የተባለው? እስልምናን የሚቀበለው ጀማዓ በልኡካን በቡድን በቡድን እየሆነ የመጣበት ዓመት ስለነበር ማለት ነው። ስለዚህ እንግዲህ ይሄን ስታይ አለ አላህ Subhanahu Wa Ta'ala ፈሰቢህ ቢሐምድ ረቢከ ወስተግፊር፣ አላህን ይቅርታ ጠይቅ፣ አላህን አልቀው ሊል ነው። እንግዲህ ይሄ ትልቅ ኒዕማ ነውና ይሄ ትልቅ ጸጋ ነውና አላህን አወድሰው እያለ ነው። እንደ ተአሙል ተተበየኑ الحكمة فالمعنى أنه إذا جاء نصر الله والفتح فقد قرب أجلك። እንግዲህ ይሄ የአላህ እርዳታ ወደ አንተ ከመጣ መካ በድል ከተከፈተች ያው ስራህን ጨርሰሃል፣ አጀልህ እየቀረበ ነው የሚል መልእክትም አለው ተብሏል ማለት ነው። በዚህም ተፈስሯል። ወማ በቂየ ዐለይከ እንግዲህ አንተ የቀረህ ነገር ምንድነው? ኢላ ተስቢሑ ቢሐምዲ ረቢከ ወልኢስቲግፋር፣ አላህን ማወደስ ማላቅ፣ ጌታህን ማመስገን፣ አላህን ምህረት መጠየቅ ነው። ፈሰቢህ ቢሐምድ ረቢከ ሲል አይ ሰቢሕሁ ተስቢሐን መቅሩነን ቢልሐምድ ማለት ነው። ተስቢህ ታረጋለህ፣ ተስቢህ ግን ከሐምድ ጋር የተቆራኘች ማለት ነው። ሱብሃንአላህ ወልሐምዱሊላህ እያልክ ተስቢህም ያለው ተሕሚድም ያለው ማለት ነው። ወተስቢሑ ተስቢህ ብሎ ማለት ምንድነው? ተንዚሁ ላሂ ተዓላ ዐማ ላ የሊቁ ቢጀላሊህ። ተስቢህ ብሎ ማለት አላህ ሱብሓነሁ ወተዓላን ከማይገባው ነገር ለእርሱ ከማይገባው ለአላህ መሆን ከሌለባቸው ነገሮች እሱን ማጽዳት ማለት ነው። ተንዚህ ማድረግ ማጥራት አላህን ማለት ነው። ሱብሓነላህ ሲል አንድ ሰው ጌታዬ ሆይ ጥራት ይገባህ፣ ጥራት ይገባህ፣ ላንተ ጥራት ተገቢ ነው እያልን ነው ማለት ነው። ሐምድ ደግሞ ወልሐምዱ ስንል هو الثناء عليه بالكمال مع المحبة والتعظيم ማለት ነው። ሐምድ ብሎ ማለት هو الثناء አላህን ማወደስ ነው ቢልከማል ምሉእ በሆነ መልኩ። ግን አላህን ስናወድስ ደግሞ ሁለት ነገሮች መኖር አለባቸው ብለናል ሱረቱል ፋቲሐም ላይ ስንማር مع المحبة والتعظيم አላህን ከመውደድ ጋር አላህን ከማላቅ ጋር አላህን ማወደስ ሐምድ ይባላል ማለት ነው።
አላህን የምናመሰግነው በዚህ መልኩ ነው። ሰውየው አልሐምዱሊላህ ሲል አላህን እያላቀ ነው፣ ምሉእ የሆነ ማላቅን። ነገር ግን ይቺ ሐምድ ምንን ትለዝመዋለች? ምንን ግዴታ ታደርግበታለች? መሐባ ኖሮት፣ አላህን ማላቅ ተዕዚም ኖሮት መሆን አለበት ማለት ነው። ስለዚህ አላህን በምንታጠራ ጊዜ اجمع بين التنزيه وبين الحمد ነው። ሐምድንም ጨምረህ ማጥራትንም ጨምረህ ጌታህን አልቀው። واستغفره يعني اسأله المغفرة ምህረትን ጠይቀው ብሎ አላህ ስብሓነሁ ወተዓላ በዚህ አይነት አዘዛቸው ማለት ነው። እንግዲህ ፈአመረ አላሁ ተዓላ ቢአምረይን፣ በዚች አንቀጽ ላይ አላህ ሁለት ነገሮችን ያዘዛቸው። አንደኛ አተስቢሑ ልመቅሩኑ ቢልሐምድ፣ ተስቢሕ ከተሕሚድ ጋር ከሐምድ ጋር ተቀላቅሎ አላህን እንዲያወድሱ ነቢዩ ዓለይሂ ሰላቱ ወሰላም ታዘዋል። ለምን? ፈሰቢሕ ቢሐምድ ረቢክ አላቸው። ሁለተኛው ደግሞ አታኒ አልኢስቲግፋሩ፣ ኢስቲግፋርንም ጨምሯል ማለት ነው። ኢስቲግፋር ብሎ ማለት እንግዲህ ምንድነው? هو ጠለቡል መግፊራ፣ የአላህን ምህረት መፈለግ ማለት ነው። ወልመግፊረቱ ሰትሩላሂ ተዓላ ዐላ ዐብዲሂ ዙኑበሁ መዐ መሕዊሃ ወተጃውዚ ዐንሃ። መግፊራ ብሎ ማለት ደግሞ ሰትሩላሂ ተዓላ ዐላ ዐብዲሂ ዙኑበሁ፣ አላህ ስብሓነሁ ወተዓላ በባሪያው ላይ ወንጀሉን መሰተር መሸፈን ማለት ነው። መዐ መሕዊሃ ያቺን ወንጀል እብስ ሲያደርግለት ማለት ከማበስ ጋር፣ ወተጃውዚ ዐንሃ ወይም በማለፍ ማለት ነው። ይሄ ኢስቲግፋር ይባላል ማለት ነው። እንግዲህ ወሃዛ ጋየቱ ማ ዩሪዱ ልዓብድ፣ እንግዲህ መቼም ማንኛውም ባሪያ የመጨረሻ የሚፈልገው ነገር ይሄ ነው። አላህም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላምን ይሄን አዘዛቸው ማለት ነው። ሊአነ ልዓብደ ከሲሩ ዘንብ የሕታጁ ኢላ ልመግፊራ ኢን ለም የተገመድሁ አላሁ ቢረሕመቲሂ ሀለከ። መቼም አላህ ስብሓነሁ ወተዓላ ካልሸፈነን ካላዘነልን ወንጀላችን ብዙ ነው፣ ወንጀላችን ብዙ ነው። በመሆኑም አላህን ምህረት መጠየቅ ያስፈልገናል ማለት ነው። አለበለዚያ እንጠፋለን። ወላሂ በየቀኑ በየደቂቃው በየሰዓቱ የምንሰራው ወንጀላችን በጣም ሰፊ ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ለን የድኹለ አሐዱ ሚንኩም አልጀና አሉ ቢዐመሊህ፣ ማንኛውም ሰው አሉ በስራው ጀነት አይገባም አሉ። ቃሉ ወላ አንተ ያ ረሱለላህ፣ እርሶም አንተ የአላህ መልእክተኛ አሏቸው። እርሶም ቢሆኑ አይገቡም ማለት ነው ብለው ጠየቋቸው ማለት ነው። ቃለ ወላ አና፣ አዎንም እኔም በስራዬ ጀነት አልገባም አሉ። ኢላ አን የተገመደኒ አላሁ ቢረሕመቲህ፣ አላህ በረሕመቱ የሸፈነኝ ቢሆን እንጂ በስራዬ እኔም አልገባም አሉ። ስንቶቻችንን አቦ ስንቶቻችንን በስራዎቻችን እየተበላን ያለነው? ስንቶቻችንን በወንጀሎቻችን የቆሸሽነው? እህቶች፣ ወንድሞች፣ አባቶች እባካችሁ ወላሂ ይቺ ሱራ ይቺ ምዕራፍ ወላሂ ትልቅ ቁም ነገር ነው ያላት። ፈሰቢሕ ቢሐምድ ረቢከ ወስተግፊር لأن عملك هذا لو أردت أن تجعله في مقابلة نعمة من النعم نعمة واحدة لأحاطت به النعم። መቼም አላህ ስብሓነሁ ወተዓላ ከሰጠን አንዲት ጥቃቅን ኒዕማ ጋር ወላሂ ስራችንን ብናስቀምጠው ያቺ አንድ ኒዕማ ታጠፋዋለች ማለት ነው። ፈከይፈ የኩኑ ዒወደን ተድኹሉ ብሂ ልጀና፣ እንዴት ተብሎ ነው ታዲያ እኛ በስራችን ጀነት እንገባለን ብለን የምንመጻደቀው ማለት ነው? ትልቅ ጥንቃቄ ያስፈልገዋል። አላህን እንፍራ ለማለት እወዳለሁ። በስራዎቻችን አንመጻደቅ። ስንቶቻችንን በስራዎቻችን የምንመጻደቅ ማለት ነው? በመጨረሻ ኢነሁ ካነ ተዋባ አይ ለም የዘል ዐዘ ወጀል፣ ኢነሁ ደሚራ ለአላህ ስብሓነሁ ወተዓላ የኛ ጌታችን ማለት ነው። ኢነሁ እሱ አላህ ያ ምህረትን ከተስቢሕና ከምስጋና ጋር አቆራኝተህ የምህረትን የጠየቅከው ጌታ ማን ነው? አላህ ነው። አላህ ደግሞ ካነ ተዋባ አይ ተዋበን ዐላ ዒባዲ፣ ለባሮቹ መሐሪ የሆነ ጌታ ነው፣ ይቅር ባይ የሆነ ጌታ ነው ማለት ነው። ተውበትን ተቀባይ የሆነ። ፈኢዘ እስተግፈርተሁ ምህረት ከጠየቅከው ታበ ዐለይክ፣ ታበ ዐለይክ ይቅር ይልሃል፣ ይቅር ይልሃል ማለት ነው። هذا معنى السورة። እንግዲህ የሱረቱ ተውባ የሱረቱ ነስር ማለት ነው። አጠቃላይ ሙሉ ትርጉም ይሄን ይመስላል። ሱረቱ ነስር እንግዲህ በጣም ትልቅ መልእክት አላት ማለት ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ ይሄን ይመስላል። አላህ Subhanahu Wa Ta'ala ሁላችንንም ትክክለኛውን መንገድ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።